እኔ ያላንቺ መቼ ያምርብኛል፣ ደግም ክፉ አብረን ይሻላል። ማነው ጽጌ አንቺ አላሰብሽም እንኳን መራቅ ደጇ ያምርሽ አትሂጂ።
ውይ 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 ውይ፣ ከዓይን ያውጣችሁ፣ ከዓይን ያውጣችሁ። አቤት ዳኒ ድምጽ ቢኖር ይሄን ዘፈን ስዘፍንላት፣ አቤት አቤት አቤት! ሰው ባለው ነው፣ ሰው ባለው ነው። ደግ አድርገሃል ማለት ነው። እንደዚህ ፈታ ዘና በሉበት። በራሳችሁ ዓለም ስትንቀሳቀሱ እንዴት ደስ እንደምትሉ ሌላ ሰው ሳታስገቡ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሆነ ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬ እንግዲህ ትናንትና ማታ በተለቀቀው በዳኒና በጽጌ ቪዲዮ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ ማለት ነው። ዳኒ ጽጌን በቃ ለማስደሰት የማያደርገው ጥረት የለም። ፍቅሩን ተንበርክኮ ወጥቶ ወርዶ ነው የሚገልጽላት ማለት አበባው እንዴት እንደወደድኩት ቤተሰብ፣ አበባው የአልጋው የነበረው decor ምናምን በጣም ወድጀዋለሁ። ቀለል ያለ በቃ ደስ የሚል decor ነበረ። ብር አምባር ተሰበረልሽ ተባለ ለጽጌ ማለት ነው። ትናንትና ብር አምባር ተሰበረልሽ። አቤት ጽጌ ደግሞ እኮ የምታስቀኝ ነገር ማለት ነው አለች። እራት በልተን ጓደኞቻችን እንጠራለን፣ አምሽተን ፈታ ብለን እንገባለን። እራት በልተን ብቻ አላላት። እኔ በአጠቃላይ ማለት ነው ከሌሎቹ የተሻለ ከሌሎቹ ደስ በሚል ሁኔታ በቃ ጭቅጭቃቸውም ፈታ ዘና የሚያደርግ ስራቸውም የእነሱ በጣም ያስደስተኛል። ፈታ ነው የምለው። አድናቂያቸው ደግሞ ታውቃላችሁ ብዙዎቻችሁ እና ያው የሰጣት ስጦታ አበባው እንዳለ ሆኖ እንደሚያምር ሆኖ የገዛላትን ቀሚስ ከወደዳችሁ ጻፉ ብሎ ነበረና ብዙዎቻችሁ አልጻፋችሁም። እኔ ግን ገርሞኛል። መጻፍ ነበረባችሁ። ሲጀመር ጽጌ እንደዚህ አይነት አለባበስ እንድታቆም እኔ ፍላጎቴ ነው። እግዚአብሔር ከፈቀደ ብታቆም በጣም ደስ ይለኛል። ምክንያቱም እሷ የእመቤታችን የድንግል ማርያም የኪዳነ ምሕረት ልጅ ናት። በቃ የኪዳነ ምሕረት ልጅ ደግሞ ኪዳነ ምሕረትን ነው አለባበሷን መስሎ መሄድ ያለበት እና እኛ ደግሞ አለባበሳችን በማንኛውም አሁን ብዙ ሰው ከሙስሊሞች የምታዘበው ነገር ልክ የኛ ሃይማኖት ተገላለጡ የእውነት እንደዚህ ሁኑ ምናምን ብሎ የጻፈ አይነት እስከሚሰማቸው ድረስ በሄዱበት ኦርቶዶክስ ሆነው ሲገላለጡ ሲያዩ አልሐምዱሊላ ሙስሊም ላረከን እያሉ ይጽፋሉ ማለት ነው። ግን ደግሞ ለእኛም ለእናንተም አለባበስ የተፈቀደው መሸፋፈን ነው። ልዩነቱ የአለባበሳችን ልዩነት ሊኖረው ይችላል። እናንተ ሂጃብ ሲሆን ለእኛ ደግሞ ነጠላ ነው። ራሳችሁ ዊግ ካልቀጠላችሁ በተፈጥሯችሁ ችግር የለውም መገለጥ። ከዛ ውጭ ግን ሴት ልጅ ቀሚስ፣ ወንድ ልጅ ደግሞ መልበስ ያለበት ትክክለኛ ሱሪ። ይሄ እንደዚህ እንደ ሴት ተወጣጥሮ ቅርጹ የሚያሳይ ምናምን አይፈቀድም በወንድ ልጅ ራሱ ማለት ነው። ያው ታውቃላችሁ በዚህ ሰዓት ብዙ ሰው የሚያስበው አስተሳሰብ ስለሚለያይ እንጂ ተፈቅዶ አይደለም በሃይማኖታችን ማለት ነው። እና ስጦታዋ ቀሚሷ በረጅም ብትሆን በጣም ነበረ የምታምረው። ጽጌ ደግሞ ታውቃላችሁ shape ዋ ምናምን ሁሉ ነገሯ በቃ ቀንጭብጭብ ያለች ስለሆነች ቆንጅዬ ስለሆነች ምንም ብትለብስ ያምርባታል። ግን ይሄ አላማረኝም ለእኔ። ቅርጹ በጣም ያምራል፣ ግን ረጅም ቢሆን ኖሮ እንዴት ባማረ ነበረ። ስለዚህ ዳኒ ጥያቄ ስለጠየቅከን ለጥያቄው መልስ መስጠት ስለፈለግኩኝ ነው። ያምር ነበረ፣ ግን ደግሞ አጭር ነው። እዛም ጽፌ ላለው comment ታይዋለህ። ዳኒ እኮ ዳኒም ጽጌም በደንብ ያሉ በነገራችን ላይ comment ማለት ነው። እና በጣም ለ audience ኦቻቸውን በጣም ክብር አላቸው እውነት ለመናገር ማለት ነው። ያው ስራ ስለሆነ ነው አንዴ እየተጣሉ አንዴ የታረቁ የሚመጡት እንጂ እነሱ በጣም peace ናቸው በውስጥ ማለት ነው። ምርጥ ምርጥ የሚዋደዱ የወደፊት ባልና ሚስቶች ትላላችሁ። ለማንኛውም ማለት ነው ከሰሞኑ ታውቃላችሁ እንግዲህ በጣም የሆነ እየተጨቃጨቁ እየተጣሉ ነበረ። ግን ብዙ audience ያው ዳኒን እየሰደበው ነበረ። እንደገና ደግሞ ጽጌንም ምንድን ነው በምንድን ነው ጥሩልኝማ በችግር ላይ ችግር የምትፈጥሪው፣ በጸብ ላይ ጸብ የምትፈጥሪው፣ አንዱን አስተካክላለሽ ሌላውን እያበላሽሽ ነው እና ምን እያደረግሽ ነው ምናምን ብሎ ብዙ ሰው comment ጽፎላት ነበረ። ግን አስተካክለውት መጥተዋል። ታውቃላችሁ ሁለት ጊዜ ነው prank ያደረገችው ማለት ነው። ተዘረፍኩ ብላና እርግዝና ውሸት ነው በሚል ማለት ነው። ያንን እንግዲህ እሱም በሰማ ሰዓት ትልቅ ብስጭት ላይ ነበረ። ነገር ግን በማግስቱ ደግሞ እንደምታዩት ፏ ብልጭ ብትን ብለው ፍቅር ፍቅር እየሰሩ መጡ ማለት ነው። እዚህ ቤት ፍቅር ፍቅር ይሸታል ይላሉ commentator ኦች። ኧረ እንዴት ደስ እንደሚሉ! በነገራችን ላይ commentator ኦች ማለት ነው በጣም ይሰብራል፣ ይጠግናል። ሁሌ እንደምላችሁና ፈታ ነው የሚያደርጉት። ፈታ ማለት ነው። ጽጌ ቤት የሚጻፈው comment ምናምን ዘና ያደርጋቸዋል። እኔ ደግሞ በባህሪ መጻፍ ነው እንጂ ማልወደው comment እያነበብኩ ቪዲዮ ማየት ደስ ይለኛል ማለት ነው። የትኛውን ቦታ ቶሎ ብዬ comment ነው የማየው። የሆነ ፊልም እንኳን ማየት ከፈለጉኝ comment አይቼ ነው፣ ጥሩ ነው ምናምን የሚል ካለው ነው የማየው እንጂ ቀድሜ ገብቼ ቪዲዮ አላይም ማለት ነው። እና comment ኣቸው በጣም ደስ የሚል ፈታ ፈታ ዘና ዘና የሚያደርጉ እንትኖች ነው የሚጽፉት ማለት ነው። ዳኒና ጽጌም እንግዲህ በአዲስ ዓመት ቀለበት እንጠብቃለን። እውነት ለመናገር ቀለበት ሳይሆን እንደው የምትጋቡ ደስ ይለናል። ምንም ከዚህ በኋላ ውጭ ውጭ ማለት አያስፈልግም። አንድ ቤት ሆናችሁ ነው እስከዛሬ የምትኖሩት። ያው በጋራ ታውቃላችሁ፣ የጽጌ ጓደኞች ምናምን ተሰብስበው አንድ እንትን ነው room room ኣቸውን አላችሁ ተከፋፍሎ ማለት ነው አንድ floor እና ለወጪም ማለት ነው ገባችሁ። ከፍተኛ ብር የሚከፍሉት ቤት ኪራይ እና ያን ለመቀነስ ሁሉም አብሮ ነው የሚኖሩት። ዳኒ እንግዲህ አሁን ላይ ግን አዲስ ቤት እያሳየን ነው እና ጎጆ ሊወጡ ነው ትላላችሁ። የራሴ መላምት ነው ደግሞ ያስቀመጥኩላችሁ፣ ደግሞ እናንተ የምትሉት አታጡም ማለት ነው። እና ወደፊት ግን ቀለበት ብቻ ሳይሆን ያው ብዙዎቻችሁ አሁን ቀለበት ቀለበት እያላችሁ ነው። እኔ ደግሞ ቀለበት ሳይሆን ዋናውን ሰርግ ነው ማየት የምንፈልገው፣ ማየት ያለብን ብዬ አስባለሁ። እናንተስ ምን ትላላችሁ? ቤተሰብ ትክክል ነኝ? ትክክል ከሆንኩ ትክክል፣ ትክክል ካልሆንኩ ትክክል አይደለሽም ሳምሪ ማለት ትችላላችሁ ማለት ነው። ስለተከታተላችሁኝ ከልብ ነው የማመሰግነው። ደግሞ like እና share እያደረጋችሁ ምንድን ነው ስለምታበረታቱኝ፣ ጠፋብኝ እኮ guys አማርኛ፣ ከልብ ነው የማመሰግነው። Copy link አድርጉልኝ፣ ቲክቶክ ላይ post ኡልኝ። እኔ ቲክቶክ ላይ ማለት ነው አንድ ወዳጅ ብቻ ነው ያለኝ። ቲክቶክ ላይ የኔን ዩቲዩብ ቻናል ወስዶ የሚያሽቃብጥልኝ እኮ የለም። ሁለት ወዳጅ ነው ያለኝ፣ አንድ የነባት እና አንድ የፍቅር እህት፣ በቃ ሁለት ናቸው የሚያሽቃብጥልኝ። ሌሎቻችሁ ታዘብኳችሁ ወይ ታዘብኳችሁ። እኔ የሚያስለኝና famous ሆኜ ዛኔ ሳምሪ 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 ትሉ ይሆናል። ለማንኛውም ወዳችኋለሁ። መልካም ጊዜ። ቻው ቻው።
ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ደህና ነኝ እና ዛሬ ስለ challenge ምናምን ላወራ አይደለም። ያው የቤተሰቡን የ challenge ኡ ነገር በጣም busy አድርጎኝ መሰራት ያለበት ቪዲዮ እየሰራሁኝ አይደለም። እና ቤተሰብ፣ ይሄ ምስሉ ላይ የምታዩት ወንድማችን ጀማል መሐመድ ይባላል እና ግንቦት 3 ላይ ከሳውዲ ወደ ኢትዮጵያ ኢቃማ ሊያመጣ በሚጓዝበት ሰዓት ያው ድንበር አካባቢ በባህሩ ማለት ነው ድንበር አካባቢ እንደደረሰና ድንበሩ ሊያቋርጡ እንደሆኑ ለቤተሰቦቹ ቢደውልም ከዛ ወዲህ ግን ምንም አይነት ስለሱ መረጃ አልሰማንም። ከአንዳንድ ሰዎች ተደውሎ እንደ ከአንድ ጓደኛው ጋር እንደሞቱና ወደኋላ እንደቀሩ ወሬ ብንሰማም እና የጓደኛው ጂናዛ እንደሞተ የጓደኛው ጂናዛ ለቤተሰቦቹ ቢላክም የኛ ጀማል ግን ይኑር ይሙት እንኳን አናውቅም። እና please ድንበር ላይ ያላችሁ ደላሎች ባካችሁ አሳውቁን እያሉ ነው። ያው ልጁ ከጠፋ 3 ወሩ ነው እና please ሁላችሁም share copy link እያደረጋችሁ ያው የእናትና የሚስቱን እንባ እንበስላለሁ። አመሰግናለሁ። ቤተሰብ share copy link አድርጉልኝ።